ውድ የቻናሌ ቤተሰቦች ሰላምና ጤና በያላችሁበት እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። እንዲሁም ደግሞ የቤተሰቤ አባል ያልሆናችሁ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ውድ ወንድሞችና እህቶች እንኳን ደህና መጣችሁ። የቤተሰቤ አባል እንድትሆኑ ግብዣዬ ነው። በዚህ ቪዲዮ የቀረብኩት አንድ መስተካከል የሚገባ ርዕሰ ጉዳይ ነው። እጅግ የተዛባ አመለካከት፣ እጅግ የተሳሳተ አመለካከት፣ የሰብአዊ ተሞክሮ፣ ሰብአዊ አሰራር መስተካከል ይገባል የሚል አቋም ስላለ ርዕሰ ጉዳዩን ይዤ ቀርቤያለሁ። ተከታተሉኝ። ይኸውም የአንድ ፓስተር ወይም መጋቢ አገልግሎት ምንድን ነው የሚል ሀሳብ ያዘለ ነው። በዚህ ዙሪያ መሰረታዊ ግንዛቤ መጨበጥ ከፈለጋችሁ እስከ መጨረሻ ድረስ ተከታተሉኝ። ፓስተር ማለት መጋቢ ማለት ነው። መጋቢ ማለት እረኛ ማለት ነው። የበጎች እረኛ። የአንድ እረኛ ተግባር በጎችን ማሰማራት፣ መንከባከብ፣ መጠበቅ ነው። ስለሆነም በጎች ባሉበት ሁሉ እረኞች መኖራቸው የግድ ይሆናል። ነገር ግን ከዚህ ተቃራኒ በጎች በሌሉበት እረኞች ሊኖሩ አይችሉም። በጎች በሌሉበት እረኞች አይታሰቡም። የአንድ እረኛ ሕይወት፣ የአንድ እረኛ ኑሮ፣ የአንድ እረኛ ጉዞ፣ ምልልስ ሁሉ ከበጎች ጋር የተቆራኘ ነው። ይህ እውነት ነው፣ ሀቅ ነው። በጎች ባሉበት እረኛ ያስፈልጋል። በጎች በሌሉበት እረኛ አያስፈልግም። ነገር ግን በተለይ በዚህ ዘመን ፓስተር ወይም መጋቢ መባል የሚወዱ ሰዎች፣ ደስ የሚላቸው ሰዎች መኖሪያቸው በከፍተኛ ሁኔታ ትኩረት የሚስብ ጉዳይ ነው። ፓስተር መባል የሚወዱ እንዲሁ ምንም በጎች ሳይኖራቸው የእረኝነት ተግባር ሳይወጡ እየዞሩ የሚያገለግሉ፣ በየቦታው ተጠርቶ የሚያገለግሉ፣ በአገር ውስጥም በውጭ ሀገርም ተዘዋዋሪ ተንቀሳቃሽ መጋቢዎች ምንም ቁጭ ብሎ በጎችን ሳይጠብቁ፣ ሳይንከባከቡ፣ ሳያሰማሩ ፓስተር መባል የሚወዱ ሰዎች ስላሉ ይህን ጉዳይ ማንሳት ፈልጌያለሁ። ሀሳቡ መሰረታዊ ነው፣ አስፈላጊ ነው፣ መታረም ያለበት ጉዳይ ነው። ከዚህ ግንዛቤ መጨበጥ ይቻላል። ምክንያቱም በጎች በሌሉበት እረኞች አይታሰቡም። በመሰረቱ መጋቢነት ጸጋ ነው። የአገልግሎት የጸጋ ስጦታ ነው፣ ቅባት ነው መጋቢነት፣ እረኝነት። ሰጪው ደግሞ እግዚአብሔር የሆነው መንፈስ ቅዱስ ነው። ስለሆነም የአንድ መጋቢ አገልግሎት የእረኝነት አገልግሎት ነው። አንድ እረኛ በጎቹን ያሰማራቸዋል። አንድ እረኛ በጎቹን ሳር ወደሚገኝበት እየመራ ይወስዳቸዋል። እዛ ቦታ ላይም ከክፉ አውሬ ተግቶ ይጠብቃቸዋል፣ ይንከባከባቸዋል። ግልገሎቹን፣ ጠቦቶቹን ይንከባከባቸዋል። እንግዲህ እንደሚታወቀው በመጽሐፍ ቅዱስ አስተምህሮ አማኞች በበጎች ተመስለዋል። አማኞች በበጎች ስለተመሰሉ አማኞች መጋቢ ሊኖራቸው ይገባል። አማኞች ያለ መጋቢ ማደግ አይችሉም። አማኞች ካሉ መጋቢዎች ያስፈልጋሉ። ነገር ግን አማኞች በሌሉበት መጋቢ አያስፈልግም። ቅድም እንዳልኩት ነው። በጎች ባሉበት እረኞች ያስፈልጋሉ። በጎች በሌሉበት ግን እረኞች አያስፈልጉም። እንዲሁ በተመሳሳይ አማኞች ባሉበት መጋቢዎች ያስፈልጋሉ። አማኞች በሌሉበት ደግሞ መጋቢዎች አያስፈልጉም ማለት ነው። አማኞች በበጎች ስለተመሰሉና መጋቢዎች ደግሞ ሊኖራቸው የሚገባ መሆኑ ከታመነበት የመጋቢነት አገልግሎት መጋቢዎች አማኞችን ያስተምራሉ። የእግዚአብሔርን ቃል ያስታጥቃሉ፣ ያሰለጥናሉ፣ ይመራሉ፣ ይከታተላሉ፣ ይጎበኛሉ፣ ይመክራሉ፣ ይገስጻሉ፣ ያሳድጋሉ፣ ይመግባሉ፣ ለአገልግሎት ያበቃሉ። ይሄ የመጋቢነት አገልግሎት ነው። ከዚህ ውጪ መጋቢነት እንደ ምድራዊ ማዕረግ ለመጠሪያነት አያገለግልም። መጋቢ እከሌ፣ ፓስተር እከሌ የምለው ማዕረግ አይደለም። ፓስተር ወይም መጋቢ መባል ማዕረግ አይደለም፣ ወይ ደግሞ ሰብአዊ ሹመትም አይደለም፣ ስልጣንም አይደለም። መጋቢነት እረኝነት ነው። መጋቢነት አገልግሎት ነው። የእግዚአብሔርን መንጋ ወይም አማኞችን የመጠበቅ፣ የመንከባከብ፣ የማሰማራት ኃላፊነት መውሰድ ነው። ኃላፊነት መሸከም ነው። አባትነት ነው። ተጠሪነት ነው። ከዚህ ውጭ ግን እንደ ማዕረግ አያገለግልም። ስለዚህ ከዚህ እውነት ውጪ የቴሌቪዥን ቻናል መክፈት ፓስተር አያሰኝም። እርግጥ ነው የቴሌቪዥን ቻናል ራዕይ ያላቸው ሰዎች መክፈት ይችላሉ። እንደ ማንኛውም ሰው፣ እንደ ማንኛውም የሚዲያ ተቋም መንፈሳዊ ቻናል፣ የቴሌቪዥን ቻናል መክፈት ይችላሉ። ግን ፓስተር አያሰኝም። ፓስተርነት ጸጋ ነው፣ ስጦታ ነው። በጎች በሌሉበት እረኞች እንደማይታሰቡ ሁሉ ቻናል የከፈቱም ፓስተር ሊባሉ አይገባም። በቻናል ስለሰበኩ፣ በቴሌቪዥን ቻናል ስለሰበኩ፣ በቴሌቪዥን ቻናል ስለተናገሩ፣ ፕሮግራም ስለተናገሩ፣ ስላስተዋወቁ፣ ስላስተማሩ እረኛ ማለት እንዴት ይቻላል? እረኛ እኮ ኦንላይን አይጠብቅም። እረኝነት ኦንላይን አይደለም፣ real ነው፣ መሬት ላይ ነው። እረኞችን ማሰማራት መጠበቅ የሚገባ የኦንላይን እረኝነት የለም። ስለዚህ አማኞች በሌሉበት ፓስተሮች አያስፈልጉም፣ አይታሰቡም። ያለ በጎች የእረኛ ተግባር ምንድን ነው? በቴሌቪዥን ቻናል እረኛ መባል ወይም ፓስተር መባል ወይም መጋቢ መባል ኦንላይን በቴሌቪዥን ቻናል በዓለም ላይ ስርጭቱን ስለሚያደርግ ፓስተር ያሰኘዋል? አያሰኘውም። አማኞች ወይም አንዲት አጥቢያ ቤተ ክርስቲያን ውስጥ የሚያገለግሉ ሰዎች ፓስተር ወይም መጋቢ መባል የለባቸውም። የማያገለግሉ ሰዎች በወንጌል አገልግሎት ውስጥ የሚያገለግሉ ወይም ministry የሚባለው መጋቢዎች አይደሉም። መጋቢ ministry የሚባል አለ። ቤተ ክርስቲያን ያልሆነ የቤተ ክርስቲያን ተልእኮ፣ የቤተ ክርስቲያን አሰራር የማያስኬዱ፣ የማይወጡ ministry ብቻ የራሳቸው ዓላማ፣ የራሳቸው ተልእኮ፣ የራሳቸው ግብ ያላቸው እነዚህ በመጋቢነት አይመሩም። መጋቢ እረኝነት ነው። በመንፈሳዊ ድርጅት ውስጥ የሚያገለግሉ፣ መንፈሳዊ ድርጅት ያቋቋሙ መጋቢ አይደሉም። በተደጋጋሚ ለመግለጽ እንደሞከርኩት በጎች በሌሉበት እረኞች አይኖሩም፣ ፈጽሞም አይታሰቡም። ስለዚህ አማኞች ወይም አንዲት አጥቢያ ቤተ ክርስቲያን ውስጥ የማያገለግሉ ሰዎች ፓስተር ወይም መጋቢ መባል የለባቸውም። መጋቢዎች አይደሉም። በጎች የላቸውማ። ማን ሊጠብቁ ነው ፓስተር ሆኖ የተሾሙት? ፓስተር የሚለውን በላያቸው ላይ የለጠፉት ማንን ሊመግቡ ነው? ማንን ሊጠብቁ ነው? ማንን ሊያሰማሩ ነው? ማንን ሊያስታጥቁ ነው? ማንን ሊጎበኙ ነው? መጋቢነት ልክ እንደ አየር በአየር ላይ የሚሆን የንግድ system አይነት አይደለም። መጋቢነት አየር በአየር ላይ የሚሆን ሳይሆን የበጎች እረኝነትን የሚያሳይ ነው። የበጎች እረኝነት በአንጻሩ ምንም በጎች ሳይኖራቸው መጋቢነት የሚያምራቸው ሰዎች አሉ። መጋቢ ተብሎ መጠራት የሚወዱ፣ ፓስተር ተብሎ መጠራት የሚወዱ። እንደው መጋቢ የምለው የአማርኛው አይመቻቸውም። ፓስተር የምለውን የእንግሊዝኛው ነው የሚመቻቸውና የሚወዱት የሚጠቅሙት።
አንድ በጣም የቅርብ ወዳጄ አብረን እናገለግል የነበረ አንድ መጋቢ በስሙ ስለጠራሁት ከአንድ 25 ዓመት በፊት እንዴት በስሜ ትጠራኛለህ ፓስተር አትለኝም ወይ ብሎ እንደወቀሰኝ አስታውሳለሁ። እንደ ማዕረግ ነው የሚያዩት። ደስ ይላቸዋል ፓስተር ሲባሉ፣ ይሞቃቸዋል ፓስተር ሲባሉ። ምንም የመጋቢነት አገልግሎት ሳይወጡ፣ ምንም በጎች ሳይጠብቁ፣ ሳያሰማሩ፣ ሳይንከባከቡ እንዲሁ ብቻ ስሙ ደስ የሚላቸው የሚያምራቸው ስላለ ስሙን በላያቸው ላይ ይለጥፋሉ። አየር በአየር ንግድ የሚባለው የንግድ ፈቃድ ሳይኖራቸው አየር በአየር ላይ የሚነግዱ አሉ። ይሄ system ነው። ገቢ ያገኛሉ፣ ግን የንግድ ፈቃድ የላቸውም፣ ህጋዊ አይደሉም። አየር በአየር ልክ እንደዚሁ አየር በአየር የሚሮጡ ፓስተሮች አሉ። ከቤተ ክርስቲያን ወደ ቤተ ክርስቲያን የሚሮጡ በጣም በአገልግሎት busy የሆኑ መጋቢዎች፣ አጥቢያ ቤተ ክርስቲያን ሳይኖራቸው መጋቢ የሆኑ ሰዎች፣ እስከ ውጭ ሀገር ድረስ ሄዶ የሚያገለግሉ መጋቢ የሚባሉ ፓስተር የሚባሉ ስም ያላቸው ግን ምንም በጎች የሌላቸው፣ አማኞች የሌላቸው፣ አጥቢያ የሌላቸው፣ አባል የሆኑበት ቤተ ክርስቲያን የሌላቸው መጋቢዎች አሉ። ይሄ ነው እንግዲህ መስተካከል ያለበት፣ መታረም ያለበት ይሄ ነው። ለምንድን ነው የሚያምራቸው? የግንዛቤ እጥረት ነው ወይ ስሙን ፈልጎት ነው? ስሙ ደስ ያሰኛቸዋል? እስቲ መመርመር ያስፈልጋል፣ ማጥናት ያስፈልጋል። ይህን የተዛባ ተሞክሮ ወይም አመለካከት ማስተካከል ይገባል። አጥቢያ ቤተ ክርስቲያን ሳይኖራቸው መጋቢ ወይም ፓስተር የሚባሉ በርካታ አገልጋዮች አሉ። ቁጭ ብሎ ቤታቸው ቁጭ ብሎ አገልግሎት የሚጠብቁ፣ የስልክ ጥሪ የሚጠብቁ። በፊት በፊት በደብዳቤ ይጠሩ ነበረ። አሁን ቀርቷል። በደብዳቤ በስልክ ብቻ ሆነዋል። ኮንፍራንስ የሚያገለግሉ ሰዎች፣ የቴሌቪዥን ቻናል ሰባኪዎች፣ እንዲሁም የቴሌቪዥን መስራቾች መጋቢ የተባሉ አሉ። ይሄ እንደዚህ የቴሌቪዥን ቻናል ሰባኪዎች እንዲሁም ደግሞ የቴሌቪዥን ቻናል መስራቾች መጋቢነት አይገባቸውም። የመጋቢነት ሕይወት እረኝነት ነው። የመጋቢነት ሕይወት የበጎች እረኛ የመሆን መገለጫ ነው። የበጎች ቁጥር ችግር አይኖረውም። 5 በጎች ሊሆኑ ይችላሉ። 1000 በጎች ሊሆኑ ይችላሉ። የበጎች ቁጥር አይደለም። ዋናው እረኛ መሆን ነው። ስኬታማ፣ ውጤታማ፣ ፍሬያማ እረኛ መሆን ነው። የበጎች ቁጥር አያጣላንም። የበጎች ቁጥር አያጋጨንም። 5 በግ ካለ በግ ነው። ሁለትም በግ ካለ እሱ መጠበቅ ነው። ቁጭ ብሎ ሁለቱን በጎች ውጤታማ ማድረግ ነው። ቀላል ነው እንዴ? ከአውሬ መጠበቅ ቀላል ነው እንዴ? ወደ ሳር ወደሚገኝበት ማሰማራት ቀላል ነው እንዴ? ሁለት በግ እረኝነት ቀላል አይደለም። እረኝነት ትዕግስት ይፈልጋል። እረኝነት ስለዚህ ሁለት በግም ወይም 5 በግም ወይም 1000 በግ ኖሬ አልኖሬ ችግር የለውም። ዋናው እረኛ መሆን ነው። በጎች መኖር መቻል አለባቸው። በሺህ የሚቆጠሩ በጎች ያላቸው ሰዎች አሉ። ለእነርሱም ደግሞ በቂ እረኞች ያስፈልጋሉ። 1000 በጎች ያሉት አንድ እረኛ አይበቃም። 3፣ 4፣ 5 እረኞች ያስፈልጋሉ። እነዛን ሁሉ በጎች ማሰማራት፣ መጠበቅ፣ መንከባከብ አንድ ሰው ብቻ አይበቃም። እንዲሁ ነው፣ ምሳሌ ነው። 1000 አማኞች ያሉበት አጥቢያ ቤተ ክርስቲያን አንድ 5 የሚሆኑ መጋቢዎች ወይም ደግሞ ፓስተሮች ያስፈልጋሉ። ነገር ግን አንድ በግ የሌለው፣ አንድ አማኝ የሌለው ሰው ፓስተር ብሎ ራሱን ሲጠራ ማፈር አለበት፣ መሸማቀቅ አለበት። ስለዚህ ብዙ ሺህ አማኞች ያላቸው አጥቢያ ቤተ ክርስቲያናት፣ አነስተኛ አባላት ያላቸው ቤተ ክርስቲያናት የመጋቢን አገልግሎት መስጠት ይቻላል። እኩል ነው አገልግሎቱ። የበጎች ቁጥር ነው አሁን፣ የአማኞች ቁጥር ነው አሁን ለየት የሚያደርገው። ስለዚህ በዛም አነሰም ችግር የለው። ዋናው የእረኝነት ተግባር መወጣት ነው ተገቢ የሆነ። ምክንያቱም ጸጋ ነው ካል፣ መጋቢነት ጸጋ ነው ካል፣ ይህ የጸጋ ስጦታ በስርዓት በተገቢው መንገድ መገለጥ መታየት አለበት። ለሁሉም ሰው በሚታይ መልኩ፣ ተጨባጭ በሆነ መልኩ መጋቢነት አባትነት ነው። ሁሉንም መሸከም የሚችል ጫንቃው የሰፋ መጋቢነት፣ በጎችን መጠበቅ መንከባከብ የሚችል፣ ማስተማር የሚችል፣ ማሰማራት የሚችል ይሄ ነው። ከዚህ ውጪ በጎች በሌሉበት እረኞች እንደማይታሰቡ ሁሉ አጥቢያ ቤተ ክርስቲያን ሳይኖራቸው፣ የሚመግቡ ሰው ሳይኖራቸው እየዞሩ ስለሚያገለግሉ ብቻ መጋቢነት አይገባቸውም ነው። የቴሌቪዥን ቻናል ስለከፈቱ መጋቢነት አይገባቸውም ነው። ይሄ የኔ መልእክት ነው፣ የኔ አቋም ነው። ይህንን መልእክት ለሌሎችም share ማድረግ ትችላላችሁ፣ like ማድረግ ትችላላችሁ። የቤተሰብ አባል ያልሆናችሁ የቤተሰብ አባል እንድትሆኑ ግብዣዬ ነው። ሀሳብ ካለ፣ ጥያቄ ካለ፣ አስተያየት ካለ እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።